ሰላም ለእናንተ ይሁን ወንድሞቼና እህቶቼ በዓለም ዙሪያ ያላችሁ እንደምን አላችሁ? ሰላም ሰነበታችሁ። የእግዚአብሔር ስም የተባረከ ይሁን። ሰሞኑን ያው በጌታ ፊት አለን። በጾም በጸሎት የጌታን ፊት እንፈልጋለን። ስለ ምድራችን፣ ስለ መሪዎቻችን፣ ስላለንበት ምድርም፣ ስለ አሜሪካ፣ ካናዳ፣ Europe፣ Scandinavian country፣ አውስትራሊያ፣ ኒውዚላንድ እንዲሁም ደግሞ South Africa፣ በአፍሪካ በመካከለኛው ምስራቅ ላላችሁ ወንድሞቼ እህቶቼ ስለ እስራኤል እንጸልያለን። ስለ ህንድ እንጸልያለን። በመከራ ውስጥ ላሉ ወንድሞቻችን እህቶቻችን እግዚአብሔር እንዲደርስላቸው ጌታ ኢየሱስ ክርስቶስን ሳያገኙት እንዳያልፉ ብዙዎችን ደግሞ እንታደጋቸዋለን በጸሎታችን። የጌታ ስም የተባረከ ይሁን። ዛሬ ትንሽ ከጸለይን በኋላ ቀጥታ ወደ እግዚአብሔር ቃል እንሄዳለን። ዛሬ ደግሞ የዕለቱን ቃል እንሰማለን። ጌታ በነገር ሁሉ እየባረከና በመካከላችን ሆኖ እያስተማረን ይገኛል። ሁሌ ጌታ ከኛ ጋር መሆኑ አንዱ ደግሞ ወገኖቼ የጌታ መገኘት ወይም መንፈስ ቅዱስ ከኛ ጋር መኖሩ ሁል ጊዜ ጌታ ኢየሱስ እንዳለው ሁሉን ያስተምራችኋል። ሁሉን የሚያስተምር ማንም የለም፣ ግን ኢየሱስ ክርስቶስ እንዳለን መንፈስ ቅዱስ በመጣ ጊዜ እርሱ ሁሉን ያስተምራችኋል። እንደገና የነገርኳችሁን ሁሉ ያሳስባችኋል። ማለት የሰማነውን ከአሁን በፊት ያነበብናቸውን የእግዚአብሔርን ቃል እሱ ምን ያደርገናል? ያጽናናናል፣ ያሳስበናል፣ ይመራናል። እና ስንጸልይ ወገኖቼ ወይ እግዚአብሔር በድምፅ በቃሉ ይናገረናል። እግዚአብሔር በራእይ ይናገረናል፣ በህልሞች ይናገረናል። ስለዚህ እግዚአብሔር በቃሉ ወደኛ የሚመጣ አምላክ ነው። ክብር ለጌታ ይሁን። ዛሬ ትንሽ እስቲ በዓለም ዙሪያ ስላለው ችግሮች እንጸልያለን ትንሽ። ከዛ በኋላ ምክንያቱም ጌታ መንፈስ ቅዱስ በውስጣችን እንድንቃትት እንድንማልድ ያዘናል። በእኛ ይማልዳል ይላል መጽሐፍ ቅዱሳችን ሲናገር። እንዴት መጸለይ ስለማናቅ፣ መናገር ስለማናቅ፣ መጸለይ መማለድ ስለማናቅ እሱ በእኛ ውስጥ ሆኖ አድሮ ምን ያደርጋል ይላል? መንፈስ ቅዱስ ስለ ቅዱሳን ይጸልያል ይላል፣ ስለሚጠፉትም ይማልዳል። ሰዎች ወደ ጌታ እንዲመጡ፣ ወደ ክርስቶስ እንዲመጡ፣ ዓይናቸው እንዲከፈት፣ ካሉበት ከታሰሩበት፣ በተለይም ደግሞ ከጣዖት አምልኮ ከስራት እንዲፈቱ እግዚአብሔር ዓይናቸው እንዲከፍት በሌሊት እግዚአብሔር መልእክተኞችን ይልካል። እግዚአብሔር መልአኩን ይልካል። እግዚአብሔር በህልም ይናገራቸዋል ሰዎችን። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውለውም ይላል። ስለዚህ እግዚአብሔር እንዲናገራቸው ብዙዎች በዚህ ሰዓት በሞት ህይወት ውስጥ ነው ያሉት። በኮሮና፣ በተለይ በዚህ በኮሮና እንትን በቃ ተላላፊ በሽታ ብዙዎቹን እየተጠቁ ይገኛሉ በዚህ ሰዓት። በተለይም ደግሞ ስለ ህንድ ብንጸልይ ደስ ይለኛል። ስለ ምድራችን እንጸልያለን። ስለ ኤርትራ፣ ስለ ኢትዮጵያ እንጸልያለን። በዓለም ዙሪያ ስላሉ ወንድሞቻችን እንጸልያለን። ለምን? ክርስቶስ የሞተላቸው ናቸው። ክርስቶስ የወደዳቸው እስከ ሞት ድረስ ነው። እሱም ቢያውቁት ኖሮ የዘላለም ሕይወት ያገኛሉ። ስለዚህ ዛሬ ብዙዎቹ እየተሰቃዩ በሐዘን ውስጥ አሉ። ብዙዎቹ ልባቸው ተሰብሯል። እናት አባት ተለያይተዋል። ልጆች እያለቁ ናቸው። ወጣቶች እያለቁ ናቸው። አዛውንቶች እያለቁ ናቸው። ስለዚህ ትንሽ ጊዜ እንጸልይና ከዛ ወደ ሕያው ቃሉ እንሄዳለን። ጌታ ደግሞ ያስተምረናል። በመካከላችን ያለ ጌታ አለ። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ሲናገር ወደ እኔ ጩህ፣ እኔ እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃያል ነገር አደርጋለሁ ብሎ ኤርምያስ ምዕራፍ 33:3 ላይ ይናገራል። በዚህ ቃል መሰረት ወደ እግዚአብሔር እንጮኻለን። እኛ የማናውቀው ብዙ ነው። እግዚአብሔር ግን ሁሉን ያውቃል። ሁሉን ቻይ አምላክ አለን። ሰምቶ የሚመልስ የቅርብ አምላክ እንጂ የሩቅ አምላክ አይደለም የኛ አምላክ። ስለዚህ ሰምቶን እንዲመልሰን አብረን እንጸልያለን። ጌታ አምላካችን ሆይ፣ ዛሬ በፊትህ የቆየው ነው ወይም ደግሞ የምንቆመው በራሳችን ጽድቅ አይደለም። ነገር ግን በልጅህ በኢየሱስ ክርስቶስ ደም በአንተ ፊት ጌታ ሆይ እንቀርባለን። እኔና ወንድሞቼና እህቶቼን በደላችንና ኃጢአታችን ሁሉ ይቅር በለን። በተለይም ደግሞ በምድራችን ላይ የሚደረገው አመፅና ክፋት፣ እርኩሰት፣ ወንድም ወንድሙን እያሳደደ በጥላቻ በክፋት እየገደለ ያለ ጌታ ሆይ ምሕረት እንድታደርግልን እኔና ሕዝቤን ይቅር በለን። አቤቱ መልሰን እንመልስማለን። አቤቱ ፈውሰን እንፈወስማለን። አቤቱ ከራሳችን ጋር አስታርቀን። አቤቱ ሰው አድርገን፣ አስተዋይ ሰዎች አድርገን፣ ማስተዋል ለሕዝቤ፣ ለምድሬ፣ ለኢትዮጵያ፣ ለመሪዎቿ፣ ለሕዝቦቿ በኢየሱስ ክርስቶስም ለኤርትራውያን፣ ለኢትዮጵያውያን ምሕረት እንድታደርግልን አባት ጸለይኩ። በአሜሪካን፣ በካናዳ፣ በ Europe Scandinavian country እንዲሁም ደግሞ በአውስትራሊያ፣ በኒውዚላንድ ላለን ኢትዮጵያን ኤርትራውያን ምሕረት አድርግልን።
በአንደበታችን በስራችን በድለናል። ጌታ በአውስትራሊያ፣ በሳውዝ አፍሪካ፣ በዚምባብዌ እንዲሁም በዚምባብዌ፣ በኬንያ፣ በሱዳን፣ በግብፅ፣ በኬንያ፣ በጅቡቲ፣ በሶማሊያ እነሆ በዓለም ዙሪያ ተበትነናል። በአረቡ ምድር፣ በዱባይ ኤሜሬት እግዚአብሔር ያሉ ወንድሞቻችን እህቶቻችን ሁሉ እንዲሁም ደግሞ በሳውዲ እግዚአብሔር ሆይ፣ በዩናይትድ ኤሜሬት እንዲሁም ደግሞ በኦማን እንዲሁም በኳታር እንዲሁም ደግሞ እግዚአብሔር ሆይ እባክህ በኩዌት አስባቸው። እህቶቻችን በሊባኖስ ይሰቃያሉ። አቤቱ አስባቸው። በግብፅ የሚኖሩ እህቶቻችን ወንድሞቻችን ታደጋቸው ጌታ። በጣሊያን፣ በግሪክ፣ በጀርመን፣ በእንግሊዝ ሀገር ያሉ እግዚአብሔር ህዝቦቻችን ታደጋቸው። በላቲን አሜሪካ፣ በኤዥያ ማይነር እግዚአብሔር ሆይ በአውስትራሊያ፣ በኒውዚላንድ በተለያየ ከተሞችና ሀገሮች ተበትነን እንኖራለን። አባትና አምላክ እባክህን አስበን። እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እነሆ አንተ የዘንዶን ራስ ቀጥቅጠህ ለኢትዮጵያውያን ምግብ ሰጠህ ተብሎ ተጽፏል። ዛሬ ከአንተ ዘንድ እርዳታ ይምጣልን። ዛሬ ጠላቶቻችን ይመቱ። መናፍስቶች፣ ኃይላትና ስልጣናት በኢትዮጵያ እነሆ ደም ለማፋሰስ የተነሱ የበቀል መናፍስቶች ሁሉ ከሰሜን ኢትዮጵያ፣ ከደቡብ፣ ከምስራቅ፣ ከምዕራብ ከህዝባችን ላይ፣ ከከተሞቻችን ላይ፣ ከገጠሮቻችን ላይ፣ ከከተሞቻችን፣ ከወንዞቻችን ላይ ለቀው እንዲሄዱ ከሰው ልጆች ላይ በኢየሱስ ክርስቶስ ስም አዘዝን። በጌታ በኢየሱስ ክርስቶስ ስም ስልጣን ምሽጋቸው ይፍረስ። በሰው አይምሮ፣ በሰው ልብ የተቀመጠ ማንኛውም የጠላት ምክር ሁሉ ይፈረስ ይፍረስ በኢየሱስ ስም። እህቶቼ ወንድሞቼ ነጻ አውጣ። በገዳማት ያሉት ሁሉ ተገናኝ። አቤቱ እግዚአብሔር ሆይ ምሕረት አድርግ ለኢትዮጵያ፣ ምሕረት ለመሪዎቻችን፣ ምሕረት እንድታደርግ እንጸልያለን። አባት ወደ አንተ እንጮኻለን፣ ምሕረት አብዛልን። አባት ስለሰማን በኢየሱስ ክርስቶስ ስም እናመሰግናለን። ዛሬም ስለ ህንድ ህዝብ እንጸልያለን። ጌታ ሆይ አንተን የማያውቁ millions millions አሉ እዛ ምድር ላይ ከ3 ሚሊዮን በላይ አማልክት አላቸው። አቤቱ አንተ ብቻ የአማልክት ሁሉ አምላክ፣ አንተ ብቻ ጌታ፣ አንዱ ጌታ የሁሉ ጌታ፣ አንተ ብቻ ሞትን አሸንፈህ የተነሳ ጌታ ሆይ አንተን እንዲያውቁ ለህንድ ህዝብ በኢየሱስ ስም በዚህ ሌሊት ድረስላቸው፣ በዚህ ቀን ድረስላቸው። አቤቱ ብዙዎች ተጨንቀዋል፣ የሚሄዱበት ጠፍቷቸዋል፣ ሞት ድንጋጤ ወድቀዋል። በኢየሱስ ስም ምሕረት አድርግ ለህንድ ህዝብ፣ ለመሪዎች፣ ለባለስልጣኖች፣ በአመፅ ላሉ ሁሉ በንስሐ እንዲመለሱ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እነሆ አምነው እንዲድኑ ጌታ የገፉትን እነሆ የተቃወሙትን ጌታ እንዲቀበሉት በኢየሱስ ስም ጸለይኩኝ። ምሕረት አድርግ ለእስራኤላውያን ከክፋት ካመጻቸው በንስሐ ይመለሱ። ምሕረት አድርግ ለእስራኤላውያን ምድህነት እንዲሆን ክርስቶስን መሲሁን እንዲቀበሉ ዓይናቸው እንዲበራ አሜሪካኖች፣ ካናዳዎች ከተንኮላቸው ከክፋታቸው በንስሐ መለስ። ግብፃውያኖችን፣ ሱዳናውያን በንስሐ ይመለሱ በኢየሱስ ክርስቶስም ከጠማማ መንፈስ እግዚአብሔር በኢትዮጵያ ከፍታ ላይ የማይፈልጉ የኢትዮጵያን አንድነት የማይፈልጉ የሚያቀራምቱ አጋንንቱ እነሆ እየመራቸው ያሉ መሪዎች፣ ባለስልጣኖች በኢየሱስ ስራቸውና ሀሳባቸው ይበተን። ኢየሱስ ጌታ ሆይ ህዝባችን አስብ፣ ከድህነት ከጉስቁልና አውጣው። ጌታ ዓይኖቻችን አብራ። እነሆ ለመሪዎቻችን ጥበብና እውቀት ማስተዋል ስጥ። አባ ስለሰማን ተባረክ። ላለንበት ምድር ፈውስ ላክ። ለአውስትራሊያን ለኒውዚላንድ ፈውስ ላክልን ጌታ ሆይ፣ ድረስልን ጌታ ሆይ። አንተ ማንም ተስፋ የለንም። አሁንስ ተስፋ የማን ነው? ተስፋ የእግዚአብሔር አይደለምን እንደተባለ እህቶቼ ወንድሞቼ በዚህ ሰዓት እንጸልያለን በልጄ በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። የጸለይነውን ወገኖቼ ሆይ እግዚአብሔር አይንቅም። ይህን ደግሞ ይቀበለናል፣ ይሰማናል፣ መልሶልንማል። ክብር ለጌታ ይሁን። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ሁላችን መጽሐፍ ቅዱሳችን ካለን ዛሬ የምንመለከተው አንደኛ ነገሥት ምዕራፍ 19 ቁጥር 7 እና 8ን ይሄን እንመለከታለን። እግዚአብሔር አምላክ በዚህ ዘመን ወይም ደግሞ በኤልያስ ዘመን ወገኖቼ ምን ነበረ? እግዚአብሔርን ትተው የእስራኤል ሰዎች ወገኖቼ ሆይ ያቺ ኤልዛቤት በተለይም ደግሞ ከሊባኖስ ወይም ደግሞ ከዛ ምድር ላይ በመጣች ጊዜ የንጉስ ልጅ ስለሆነች አገባት። አካብ የሚባል የእስራኤል ንጉስ ነበረ። ስለዚህ የሰው ወገኖቼ ሆይ እግዚአብሔርን ትቶ የእሷን አምላክ አመለከ ብቻ አይደለም፣ አገሩን በሙሉ እንዲሰግድለት አደረገች። ለእሱ የማይሰግድ በሙሉ ይገደል ነበረ። Antichrist, another antichrist በምድሩ ላይ ገብቶ የእስራኤል ቅዱስ እግዚአብሔርን ትተው ህዝቡ ሁሉ እግዚአብሔርን ትተው ወገኖቼ ሆይ በጨለማ ውስጥ ነበሩ። በጨለማ በሞት ጥላ ውስጥ ነበሩ። እግዚአብሔር ግን መልእክተኛውን ላከ፣ ነቢዩን ኤልያስን ላከ። እግዚአብሔር ግን ሰማያትን ዘጋ። ምክንያቱም ሰዎች ሲታዘዙ ብቻ ነው ወገኖቼ ሆይ መልካሙን ነገር የሚያገኙት። ስለዚህ መልካም ነገር የሚገኘው እግዚአብሔር ሲኖር ነው። እግዚአብሔር ሳይኖር ሰማያት አይከፈቱም። እግዚአብሔር ሲኖር ሰማያት ይከፈታሉ። እግዚአብሔር ሰዎች ሲያመልኩት ለተፈጠረው ወይም ደግሞ ለፍጡሩ ሲያመልኩ ግን እግዚአብሔር ሰማያትን ይዘጋል። ስለዚህ 3 ዓመት ከ6 ወር ሰማያትን ዘግቶት እንደሄደ መጽሐፍ ቅዱሳችን ስለ ኤልያስ ይናገራል። ክብር ለጌታ ይሁን። ስለዚህ በዚህ ውስጥ እያለ ነበረ በተለይ ነቢዩ ኤልያስ በቃ ሰማያትን ዘግቶ በቃ ወደ አንዲት እግዚአብሔር ወዳዘጋጀላት ባልቴት እዛ ጋር ሄደ። ከዛም በዛም ተደበቀ ቆየ።
ከዛ በኋላ ንጉሱ ያላስፈለገው ቦታና አካባቢ የለም እና በዚህ የለም ሲሉ ያስምሏቸው ነበር ይላል። እና በዚህ የለም ብላችሁ እስቲ ማሉልኝ እያለ ሰው ሁሉ፣ ምክንያቱም ቁልፉ ያለው እንግዲህ ከኤልያስ እጅ ነው። ምክንያቱም እግዚአብሔርን ስለተው ከዚህ የተነሳ እግዚአብሔር ለባሪያው ምልክት ወይም ደግሞ ምሪት ሰጠው። ስለዚህ ወደ አንድ ወንዝ ትሄዳለህ፣ ከዛ ቁራውን አዘልሃለሁ አለው። ስለዚህ በማታ በጠዋት እየመጣ ቁራው ምግብ ያመጣለት ነበር፣ የተጠበሰ ስጋ ይበላ ነበር። ስለዚህ ከዛም ደግሞ ወንዙ በደረቀ ጊዜ እንደገና ደግሞ ወደ አንዲት መበለት እንደሄደ መጽሐፍ ቅዱሳችን ይናገራል። ስለዚህ በዛች መበለት ደግሞ ቀድሞ ለእኔ። ስለዚህ እስራኤላውያኖች በዛን ዘመን ብዙ ሕዝብ አለቀ በረሃብ፣ ረሃብ ዘመን ነበረ። ለምን? እግዚአብሔርን ትተው ስለነበረ፣ በኣልን ስላመለኩ። እግዚአብሔር አምላክ ይህን ሰው ተጠቅሞ ከዛ በኋላ እግዚአብሔር ሰማያትን ከፍታለሁ አለው። ከዛ በኋላ መጣና ለአክዓብ ተገለጠ ይላል መጽሐፍ ቅዱሳችን ሲናገር። ከዛ በኋላ ኤልያስ ለአክዓብ ሲገለጥ አክዓብ እንዳገኘው ምንድን ነው ያለው? አንተ እስራኤል የምትገለባብጠው እግዚአብሔር የምትገለባብጥ አንተ ነህ ወይ አለው። አንተ ነህን አለው። ኤልያስም እስራኤል የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በኣልን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም። አሁንም ልከህ እስራኤልን ሁሉ በኤልዛቤል ማዕድ የሚበሉትን 450 የበኣል ነቢያትን 400 የማምለኪያ ዐፀድ ነቢያትን ወደ እኔ ወደ ቀርሜሎስ ተራራ ሰብስብልኝ አለው። ማን እንደሆነ እግዚአብሔር አሁን አሳይሃለሁ አለው። ከዛ በኋላ ቀርሜሎስ ተራራ የሚባል ትልቅ ረዥም ተራራ አለ። ከዛ በኋላ ወደዛ ሄደ። ከዛም በኋላ እነዚህ 900 የተባሉ ወይም ደግሞ 450 የበኣል ነቢያት፣ እንደገና 400፣ እንደገና ደግሞ የአጸድ ነቢያቶች አጠቃላይ ስንት ይሆናሉ? 800፣ 850 ነቢያቶች ነበሩ። በዛ ተሰብስበው እያሉ እሱ ምን አላቸው? አንድ ነገር ነገራቸው። እነሆ እኔ ከነቢያት ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ፣ እናንተ ደግሞ ብዙ ናችሁ። ስለዚህ እንደዚህ እናደርጋለን አላቸው። ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ፣ የበኣል ነቢያት ግን 450 ሰዎች ናቸው። ሁሉም ወይፈኖች ይስጡን፣ እነርሱ ወደ ወይፈኖች ይምረጡ፣ እየብልቱ ይቁረጡ፣ በእንጨት ላይ ያኑሩት፣ በበታቹም እሳት ይጨምሩ። እኔም ሁለተኛውን ወይፈን አዘጋጃለሁ፣ በእንጨት ላይ አኖረዋለሁ፣ በበታቹ እሳት አልጨምርም። እናንተ የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶ በእሳት የሚመልስ አምላክ እርሱ አምላክ ይሁን አላቸው። ሕዝቡም ሁሉ ይህ ነገር መልካም ነው ብለው መለሱለት ይላል። በዚህ ተስማምተው ከዛ በኋላ ወደ መሰዊያው ሄዱ ይላል። ከዛ በኋላ ሁሉም ብዙ ስለሆኑ ኤልያስ ምን አላቸው? የበኣል ነቢያት እናንተ ብዙዎች ናችሁና አስቀድማችሁ እናንተ ወይፈኑ ምረጡ፣ አዘጋጁ፣ የአምላካችሁን ስም ጥሩ፣ በበታችሁ እሳት አትጨምሩ አላቸው። ወይፈኑም ወስደው አደረጉት ይላል መስዋዕት። ከዛ በኋላ ካደረጉ በኋላ ጮሁ። ከዛ በኋላ አምላካችን ድረስልን ነው በእሳት ለመመለስ አምላካቸው እንዲገለጥ ነገሩት፣ ጮሁ። በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ሐሳብ ይዞታል፣ ወይም ፈቀቅ ብሏል፣ ወይም ደግሞ በመንገድ ሂዷል፣ ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው ካለ በኋላ በታላቅ ቃል እየጮሁ እንደ ልማዳቸው ደማቸው እስኪፈስ ድረስ ገላቸውን በካራ በቀጭኔ ይቧጭሩ ነበረ። ቀትርም ካለፈ በኋላ መስዋዕት ሰርክ እስኪደርስ ድረስ ትንቢት ይናገሩ ነበረ። ድምፅም አልነበረም፣ የሚመልስ የሚያዳምጥም አልነበረም። አምላካቸው አማልክት ሊሰማና ሊናገር አልቻለም። የእኛ አምላክ ግን የሚናገር አምላክ፣ የሚሰራ አምላክ። ኤልያስም ሕዝቡን ሁሉ ወደ እርሱ ሰበሰበ ይላል። ከዛ በኋላ እሱም በእግዚአብሔር ስም መሰዊያውን ውሃ ሙሉ አለ። ከዛ በኋላ አሁንም ጨምሩ አለ። ከዛ በኋላ በመሰዊያ ላይ ሁሉን ነገር ካደረገ በኋላ በቃ ልክ ውሃ እሳት እንኳን ገብቶ የሚቃጠል አልመሰላቸው፣ የሚነድ አልመሰላቸው። ከዛ በኋላ ኤልያስ ወደ እግዚአብሔር ጮኸ። አቤቱ የአብርሃም የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያ እንደሆንኩኝ ይህ ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ። አቤቱ አምላክ እንደሆንክ ልባቸው እንደመለስክ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የእግዚአብሔር እሳት ወደቀች፣ የሚቃጠሉ መስዋዕት እንጨቱን፣ ድንጋዮችን፣ አፈሩን በላች። በጉድጓድ ውስጥ ያለውን ሁሉ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዛ አሳረዳቸው። አዎ። ከዛ በኋላ እንደዚህ ያለው አክዓብን፣ እነሆ አሁን የዝናቡ ሽንፍር በጣም ብርቱ ስለሆነ ፍጠን አለው፣ ሂድ አለው። ከዛ በኋላ ይላል መጽሐፍ ቅዱስ ሲናገር አክዓብ ሊበላ ሊጠጣ መጣ። ኤልያስ ወደ ቀርሜሎስ አናት ላይ ወጣ፣ ፊቱ በጉልበቱ መካከል አደረገ። ብላቴናዎች ሂድ አለው።
ብላቴና ነበረና ሂድ ተመላለስ አለው። ከዛ ሲመላለስ በባህሩ ላይ ትንሽ የሰው እጅ የምታክል ደመና አያለዋል። ምን ታያለህ? ትንሽ ደመና። ከዛ በኋላ በአንድ ጊዜ እግዚአብሔር ያንን ሰማይ አጠቆረ። ከዛ በኋላ ኃይለኛ ነፋስ መጣ። ከዛ ኃይለኛ የሆነ ዝናብ ዘነበ። መጽሐፍ ሲናገር ዝናብ እንዳይከለክልህ አለው ይላል አክዓብን። ዝናብ እንዳይከለክልህ ሰረገላን ጭነህ ውረድ አለው። ከጥቂት ቀን ጊዜ በኋላ ሰማዩ ከደመና ከነፋሱ የተነሳ ጨለመ፣ ብዙ ዝናብ ሆነ። አክዓብን በሰረገላው ተቀምጦ ወደ እስራኤል ሄደ። የእግዚአብሔር እጅ ግን በኤልያስ ላይ ነበረች። ወገቡን አሸንፍጦ ወደ እስራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበረ። የሚገርም ነው። አክዓብ እንግዲህ ይህን ሁሉ 400 ወይም 850 ነቢያቶች እንዳስገደለ እንደገደለ ይሄን ንጉሱ ለባለቤቱ ለኤልዛቤል ነገራት። አክዓብ ኤልያስ ይህን ሁሉ እንዳደረገ ነቢያትን ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት ይላል። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህን ይጨምሩብኝ ብላ ወደ ኤልያስ መልእክተኞች ላከች። ኤልያስ ፈርቶ ተነሳ፣ ነፍሱን ሊያድን ሄደ። በይሁዳ ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዛ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠ። ይበቃኛል፣ አሁንም አቤቱ እኔ የአባቶቼ አልበልጥም፣ ነፍሴን ውሰድ ብሎ እንዲሞት ለመነ። ከክትክታው ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆ መልአክ ሃሌሉያ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና የማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶ ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶ በላ ጠጣ። በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀን 40 ሌሊት ሄደ ብሎ መጽሐፍ ቅዱሳችን ይናገራል። የፈለኩት ቃል የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣ። በዚህ ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀን 40 ሌሊት ሄደ ይላል። የምትሄድበት አገር ሩቅ ነውና ተነስተህ ብላ አለው። መልአኩ ነው ያለው። በመጀመሪያ አበላው። ከዛ በኋላ ተኛ። እንደገና ደግሞ ተመልሶ ተኛ። ተስፋ የቆረጠ ሰው የዛለ ሰው ነው። ከዛ በፊት ግን ይህን ሁሉ ትልቅ ድል ያደረገ፣ ትልቅ ያቀዳጀ፣ ትልቅ ድልን ያመጣ እግዚአብሔር እግዚአብሔር እንደሆነ በእስራኤል ላይ አምላኩን ያስከበረ ጀግና ነው። ከሰማይ እሳት አስመጥቶ እነዚህ ነቢያቶች ሁሉ አስወገደ። ከምድሩ ላይ የነበረውን ሁሉ ጣዖታት ሁሉ በሱ ቅባት ወገኖቼ ኢዩ ተነስቶ እንደገናም እነ ኤልሳ ተነስተው እግዚአብሔር ያንን ምድር እግዚአብሔር ማንነቱን እነሆ አሳዩ። የእግዚአብሔር ስም የተባረከ ይሁን። ወንድሞቼ እናቶቼ፣ ዛሬ የማካፍላችሁ ነገር ርዕሴ እነሆ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ፣ የምትሄድበት ሩቅ መንገድ ነውና ተነስተህ ብላ የሚል ነው። ስለዚህ ወገኖቼ ሆይ እኔና እናንተ ብዙ የምንሄድበት ማይሎች፣ ብዙ በመንፈሳዊ ዓለም የምንሄድበት የምንጎበኛቸው ወይም የምንወጣባቸው የምንገባባቸው የምንወጣባቸው ተራሮች፣ የምንገባባቸው ሸለቆች፣ ብዙ መንገዶች አሉ። እስከ ማን? እግዚአብሔር እስከ ቀጠረልን ድረስ፣ እስከ ክብሩ ድረስ፣ እስከ መገኘቱ ድረስ፣ እስከምንገናኘው ድረስ ጌታ እኛም ከዚህ ምድር እስከምንሄድ ድረስ በዚህ ጉዞአችን ወንድሞቼ እናቶቼ ብዙ ዝለቶች ሊኖሩ ይችላል። ግን ወገኖቼ ሆይ እንድንበላው ያዘዘልን ነገር አለ። ለመንገዳችን የሚሆን ስንቅ እግዚአብሔር ሊያስታጥቀን ይፈልጋል። የጌታ ስም የተባረከ ይሁን። በተለይ አሁን ዓለማችን ባለችበት በዚህ ቀውጢ ጊዜ ውስጥ ጨለማ እና ድቅድቅ ጨለማ በወረራት ጊዜ እና ሰው ሁሉ መፍትሄ ባጣ ጊዜ እኔና እናንተ ለመፍትሄ እንፈለጋለን። እኔና እናንተ የእግዚአብሔርን ቃል እንድንበላ በልተን ደግሞ ብዙዎች እንድናበላ ብዙዎችን ካሉበት ዝለት እንድናወጣ መጽሐፍ ቅዱሳችን ይናገራል። መጽሐፍ ቅዱሳችን ስለ እግዚአብሔር እኔ በምድር ሁሉ ላይ ረሃብን እልካለሁ ብሎ እግዚአብሔር በነቢዩ ተናግሯል። ምን አይነት ረሃብ ነው የሚልከው? እግዚአብሔር የሚልከው ረሃብ ወገኖቼ ሆይ የእንጀራና የውሃ ጉዳይ አይደለም። ሰው እንጀራና ውሃ እየበላ ይራባል። መንፈሳዊ ረሃብ ነው የሚያወራው ይሄ እና እግዚአብሔር ወገኖቼ ሆይ ከዛ በፊት ግን እነሆ ለሰው ልጆች ሁሉ ማስጠንቀቂያ እየሰጠ ነው። ደወል እያደረገ ነው። ትልቅ judgment በፊታችን አለ። አሁን የፍርድ ጊዜ ነው፣ የጨለማ ጊዜ ነው። ሰዎች ስላልሰሙት እግዚአብሔርን ከዚህ የተነሳ ሰዎች ሁሉ በኃጢአታቸው ምክንያት ይጨነቃሉ፣ ይታወካሉ። ምክንያቱም እግዚአብሔር እምቢ ስላሉ፣ እግዚአብሔር ሲናገር ስላልሰሙ፣ መልእክተኞችን ስለናቁ ከዚህ የተነሳ የእግዚአብሔር ፍርድ በምድር ሁሉ ላይ እናያለን፣ እንሰማለን። ስለዚህ ነው መጽሐፍ ሲናገር በአሞጽ ላይ ምዕራፍ 8:11 ላይ እነሆ በምድር ሁሉ ላይ ረሃብን የምሰድበት ዘመን ይመጣል ይላል እግዚአብሔር። እርሱም የእግዚአብሔር ቃል ከመስማት እንጂ እንጀራን ከመራብ ውሃን ከመጠጣት አይደለም። ከባህር እስከ ባህር ድረስ ከሰሜን እስከ ምስራቅ ድረስ ይቅበዘበዛሉ፣ የእግዚአብሔርን ቃል ለመሻት ይሯሯጣሉ፣ አያገኙትም ካለ በኋላ ይዝላሉ ይላል። ብዙ ሰዎች ይዝላሉ፣ ጉልበት የላቸውም። ለምን? ሰው ሲበላ ነው ጉልበታም የሚሆነው። ለዛ ነው ጌታ ኢየሱስ ክርስቶስ አንድ ጊዜ ምን አለ? እነሆ በመንገድ እንዳይዝሉ አለ።
ጌታ ኢየሱስ በምድረ በዳ እየሰበከ እያለ በመንገድ እንዳይዝሉ ከእኔ ጋር 3 ቀን ስለዋሉ፣ ስለዚህ እንዲሁ አልልካቸውም። ስለዚህ መንገድ ላይ ዝለት ያመጣል። ስለዚህ ምን ምግብ አላችሁ ብሎ ሲጠይቃቸው 2 ዓሣና 5 እንጀራ አለን አምጡት አለ። ከዛ በኋላ ባረከው ይላል። ከዛ በኋላ ለደቀ መዛሙርት ሰጣቸውና ስጧቸው አለ። ምክንያቱም ጌታ ኢየሱስ ባርኮ ሲሰጥ ብቻ ነው የሚባረከው የሆነ ነገር። እግዚአብሔር financial life ኣችን፣ አገልግሎታችን፣ ትዳራችን፣ ልጆቻችንን፣ ህይወታችን፣ ዘመናችን ስንሰጠው እግዚአብሔር ያንን ነገር ይባርከዋል። ይሄ ብቻ አይደለም፣ ያለንን ጸጋ፣ ያለንን የሰጠንን እውቀት፣ የሰጠንን ማዕድ ወገኖቼ ለህዝብ ስንሰጥ እግዚአብሔር በብዙ ይባርከዋል። ጌታ ይመስገን። 2 ዓሣና 5 እንጀራ በቂ ነው፣ እንዲያውም ሞልቶ ይተርፋል አላቸው። 5,000 ሰዎች ናቸው። ያውም ደግሞ ሴቶቻቸውና ልጆቻቸው አልተቆጠሩ፣ ቢያንስ 12,000 ቢሆኑ ነው። ግን እነዚህን ሁሉ አስቀመጡ። ከዛ በኋላ ማዕዱን ወሰዱ፣ ከጌታ ተቀብለው ሐዋርያቶች በእጆቻቸው ሰጧቸው። እያንዳንዱ ሲቀበለው እየተባዛ በማባዛት ሂሳብ ነበረ። አሳውን በሉ፣ ዳቦውን በሉ። ከዛ በኋላ ሰው ጠገበ። ከዛ በኋላ ሰብስበው አለ ጌታ ኢየሱስ። የተረፈውን ሰብስቡ ሲል 12 ሞሰብ ሰበሰቡ። የእኛ ጌታ ሁሉን ቻይ ነው። ምን ሁሉ ብዙ ነገር ስላለን እኮ አይደለም፣ በትንሽ ነገር ማኖር የሚችል፣ በብዙ ነገር ወገኖቼ ወይ ማትረፍረፍ የሚችል አምላክ አለን። ክብር ለጌታ። ስለዚህ ነው በመንገድ እንዳይዝሉ ብሎ ይናገራል። አንደኛ በመንገድ እንዳንዝል ወገኖቼ ሆይ ለመንገዳችን ስንቅ ያስፈልገናል፣ ምግብ ያስፈልገናል። እኛ ከተመገብን በኋላ ከዛ በኋላ ጌታ ኢየሱስ ሁለተኛውን ነገር ያደርጋል። ምን አይነት ነገር ያደርጋል? ኢየሱስ ክርስቶስ የሚፈልገው ምንድን ነው? አሁን ከኔና ከእናንተ የምንሄድበት መንገድ ስላለ ቀድመን ከመውሰዳችን በፊት ይሄን የእግዚአብሔርን ቃል እንድንሞላ ይፈልጋል። እኛ ራሳችን እንድንበላው ይፈልጋል። እኛ ከበላን ከጠገብን በኋላ ነው። ከዛ በኋላ እግዚአብሔር ምን ማድረግ እንዳለብን order ይሰጠናል። ትዝ ይለኛል መጽሐፍ ቅዱሳችን በሕዝቅኤል ምዕራፍ 3 ላይ ሲናገር እንደዚህ ብሎ ይለዋል ነቢዩን። እርሱም የሰው ልጅ ሆይ ያገኘውን ብላ፣ ያገኘው ምን አድርግ ብላው፣ የምሰጥህን ሁሉ ብላ፣ ይህን መጽሐፍ ደግሞ ብላው፣ ሄደህ ለእስራኤል ቤት ተናገር አለኝ። አፌን ከፈትኩ፣ መጽሐፉን አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህ በዚህ መጽሐፍ ሆድህ ይሙላ አለኝ። እኔም በላው፣ በአፌ ውስጥ እንደ ማር ጣፈጠኝ። ሃሌሉያ! ይሄ መለኮታዊ ቃል ነው። ይሄ ሕያው ቃል ነው። ይሄ ሕያው ቃል እኛን ያጠግባል። እኛን ካጠገበ በኋላ ወገኖቼ ወይ ሌሎችንም ማጥገብ ይችላል። እኛም ብቻ አይደለም፣ በትንቢቱ መንፈስ ስንናገር ሰዎች ካሉበት ነገር ይወጣሉ። ከዛሉበት ነገር ጉልበት ያገኛሉ። ከሳቱበት ነገር ማምለጥ ይችላሉ። እነሆ ከደከሙት ነገር መበርታት ይችላሉ። እነሆ በዝለት ያለ ብዙ ነፍስ አለ፣ ብዙ ሕይወት አለ። ስለዚህ እነዚህ ሰዎች እኛን ይጠብቃሉ። እግዚአብሔር አምላክ በጊዜ እንድንሄድበት የሚፈልገውን መንገድ እነሆ እንድናውቅ ይፈልጋል። አንደኛ። ሁለተኛው ግን ወገኖቼ ሆይ ምን እንድናደርግ ነው? ሩቅ ነውና ይላል። ሩቅ የሚባል ነገር አለ። ሩቅ የእግዚአብሔር ነገር ቅርብ አይደለም፣ ሩቅ ነው። ሩቅ መንገድ ነው የተጓዝነው፣ ተጉዘን የመጣ ነው። አሁንም ደግሞ የሚጠብቀን ሩቅ መንገድ አለ። እድሜያችን ምን ያህል ነው? ምን ያህል ከጌታ ጋር ተጉዘናል? እኔ አሁን 36 ዓመት ነው ከጌታ ጋር የተጓዝነው እና አሁን የመጣሁበት ሁሉ ያነ ሁሉ ሩቅ ምድር፣ ያነ ሁሉ ሩቅ በረሃ ሁሉ በ physical ሳይሆን በመንፈሳዊ ነገር አድካሚ ነው። እና አንድ ወቅት ላይ ከሱዳን ወደ ግብፅ ስሄድ 28 ቀን የወሰደብኝና ምድረ በዳ ነው፣ በጣም ሩቅ ነው። አንድ ወር ነው የተወሰደው። ስለዚህ ለዛ ሁሉ አቅም ያስፈልጋል እና ብዙ ጊዜ እንዝላለን። ምግብ ከማጣት የተነሳ እንዝላለን እና አንዳንድ ጊዜ ማለት ቦታ ቤትም ስለሌለ ዋሻ ውስጥ ነው የምንገባው እና እዛ ዋሻ ውስጥ ሰውነታችን ስንመለከተው ምግብ ስላልበላ ልክ የታመመ ገመምተኛ ወይም ደግሞ በሽታ ውስጥ የነበረ ሆስፒታል የነበረ ሰው እንመስላለን። ሰውነታችን ሩቅ ምድር ለመሄድ አልተዘጋጀም ነበር። ስለዚህ ምግብ በጣም ወደዛ ወደ ሩቅ ምድር እንድንሄድ ጉልበት አቅም ይሆናል። ሩቅ ምድር አድካሚ ነው። ሩቅ በተለይም ደግሞ የምድረ በዳ ጉዞ ኤልያስ በጣም አስቸጋሪ ጉዞ ስለሆነ ለዛ ነው መልአኩ የምትሄድበት ሩቅ ነውና ተነስተህ ብላ አለው ይላል። ስለዚህ ሩቅ ምድር ነው። መንፈሳዊ ጉዟችን በጣም ሩቅ ነው። ስለዚህ ገና የምንሄድበት ብዙ ማይሎች አሉ በመንፈሳዊ ዓለም። ስለዚህ ለዛ ሁሉ ለሩቅ ጉዟችን የሚያስፈልገን ጉልበት የሚሆነን ኃይል የሚሆነን የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ፣ የእግዚአብሔር ቃል ያስፈልገናል። ክብር ለጌታ ኢየሱስ ይሁን። ሶስተኛው ምንድን ነው ሐሳቡ ደግሞ ተነስተህ ብላ የሚለው። ተነስተህ ብላ ሲል ምን አይነት መብል ነው የሚለው? መጽሐፍ ቅዱሳችን ጉልበት እንዲሆነን ለዛ ነው ስንዴ ለሰው ልጅ ጉልበት ይሰጠዋል ይላል መጽሐፍ ላይ ሲናገር እና ጉልበት የሚሰጠን ነው አሁን ፕሮቲን መውሰድ ያለብን። ፕሮቲን ወይም ደግሞ ለእግዚአብሔር ቃል ወገኖቼ የተከፈተ ልብ ሊኖር ይገባል። የእግዚአብሔር ቃል ስንበላ ነው እሱ ብቻ እንዳንዝል ያደርገናል። እና ጌታ ኢየሱስ ክርስቶስ ምን አላቸው? እኛ በልተን ነው ለሌሎች መመገብ የሚያስፈልገን። ሐዋርያቶች ወገኖቼ ወይ ለራሳቸው ነው ያስቀመጡት እና እነዚህ ሰዎች በፍጹም እንዲሄዱ ወደ ቤታቸው አሰናብት ህዝቡን አሉ። በፍጹም እኔ አላሰናብትም፣ ያላችሁን አምጡ አለ። እና እኛ ለራሳችን የደበቅናትን ነገር እንድናወጣ እግዚአብሔር ይፈልጋል። Financial ይሆናል ወይም ደግሞ መንፈሳዊ ነገር አለን፣ ጸጋ አለን ወገኖቼ፣ እግዚአብሔር የጊዜው ቃል አለን። ነገር ግን እንዳናካፍል ጠላት ሆነ ብሎ ራሳችን ይዛል። ግን ከኛ አልፎ ሌሎች እንዲሆን ያለችን ነገር እንድናካፍል ያዘናል። እና ያችን ደግሞ ሁል ጊዜ እንድንቀበል ደግሞ ሁል ጊዜ መሞላት አለብን። አሁንም አሁንም ተነስተን መብላት አለብን። መልአኩ አምጥቶ የሰጠው እንግዲህ physical ይሆናል እና መለኮት ነው። ያንን በልቶ 40 ቀን ሰውን ይጓዛል። ይገርመኛል። እንደ ታብሌት ነገር ነው። እሱም በላና በዛ ምግብ 40 ቀንና 40 ሌሊት ተጓዘ ይላል ወደ እግዚአብሔር ተራራ፣ ወደ እግዚአብሔር መገኛ። ከዛም ደርሶ ሰዎችን ሁሉ ምን እንዳደረገ ታያላችሁ። ከዛ በኋላ ቀባቸው። እነ ኤልሳን ቀባ። ከዛ በኋላ ኤልሳ እንደገና ኢዩን አስነሳ። ከዛም ደግሞ ሌላም አሳሄልን ደግሞ ቀባ ይላል መጽሐፍ ቅዱስ ሲናገር። ስለዚህ ወገኖቼ እግዚአብሔር የሚፈልገን አሁን ከይሄ ምድረ በዳውን ሁሉ አልፈን እና ከኛም አልፎ ሌሎችን ሁሉ ወደምንረዳበት ወደምናስነሳበት እግዚአብሔር ትልቅ ማይል ውስጥ ይወስደናል። የእግዚአብሔር ስም የተባረከ ይሁን። ለዛ ነው ዕብራውያን በምድረ በዳ እንግዲህ ቅድም እንዳልኳቸው እግዚአብሔር በምድረ በዳ አጠገባቸው እና ቃሉን ከበላን ወገኖቼ ወይ ጉልበት እናገኛለን። የቃሉ ኃይል የቃሉ ጉልበት ጤና ይሰጠናል እና ሰላም ይሰጠናል፣ እረፍት ይሰጠናል። ዛሬም በሕይወታችን ወገኖቼ ወይ የተፈገመገምንበት ብዙ ነገር አለ። ረሃብተኛ ያደረገ ባዶ ያደረገን ለምን? የእግዚአብሔር ቃል ሙላት ስለሌለን። እግዚአብሔር ግን እንደ ኤልያስ ዛሬም ተነሳ ተነሳና ብላ፣ የምትሄድበት ምድር ሁሉ ሩቅ ነው። የምትሄድበት መንገድ አለ፣ ግን እሱ ምንድነው? ሩቅ ነው። ተነስተን እንድንበላ ሁል ጊዜ የእግዚአብሔርን ቃል ወገኖቼ መብላት መብላት አሁንም መብላት፣ የእግዚአብሔርን ቃል በኖታችን መያዝ ወገኖቼ፣ ያንን ይዘን ለሚበላ ለተራበ ሕዝብ እግዚአብሔር ሊልከን አንድ ቀን ይፈልጋል። ስለዚህ ያልተጠበቀ ትልቅ የሆነ በአንተና በአንቺ ፊት እግዚአብሔር ትልቅ breakthrough ያመጣል። እግዚአብሔር ትልቅ በር ይከፍታል። የተራበ ሕዝብ ይሰጠናል። ኢየሱስ ክርስቶስ የተሞላ ጌታ ነው። ሁሉ ነገር አለው። ነገር ግን አልተቀበሉትም ይላል መጽሐፍ ቅዱስ ሲናገር። የጸራቢ ልጅ ይላሉ ሰዎች ሁሉ የጸራቢ ልጅ ይላሉ። እሱ ግን ምን ሊያደርጋቸው ነው የመጣው? ለክርስቶስ ለእግዚአብሔር ምን ሊያደርጋቸው ጠርቦ ለሱ እውነተኛ ሰው ሊያደርጋቸው ነበር የፈለገው። እነሱ ግን በ physical የጸራቢ ልጅ ይሉታል። ኢየሱስ ክርስቶስ ስላልተቀበሉት ናዝሬት ጥሎ ሄደ እና ኢየሩሳሌም ጋር ሲመጣም አልተቀበሉትም። መጽሐፍ ቅዱስ እንደዛ ግን ገሊላ ላይ ያገኛቸው ሁሉ ሞላቸው። የሚገርማቸው እና የሚራብ ሰፈር አለ፣ የሚራብ ወገን አለ፣ የሚራብ ሕዝብ አለ። ለእኔና ለእናንተ እግዚአብሔር በዘመናት ያዘጋጀ። Be ready, be ready። አንቺም ይፈልግሻል፣ አንተን ይፈልግሃል እግዚአብሔር በፍጻሜው ዘመን እግዚአብሔር ብዙዎች የተጠሙትን እግዚአብሔር ይሰጠናል። አሜን። ሐዋርያ ጳውሎስ በሄደበት ሁሉ እግዚአብሔር ድልን ይሰጠው ነበረ። በሄደበት ሁሉ እግዚአብሔር አምላክ ብዙዎች ቸርቾች ምን ያደርግ ነበረ? ይመሰርት ነበረ። የተራቡ ነበረ። እውነትን በፍቅር ሲነግራቸው፣ ወንጌል ሲነግራቸው ነፍሳቸው ጠገበች፣ ነፍሳቸው አረፈች። ለዛ ነው ዳዊት ሲናገር ስለ እግዚአብሔር ቃል እንደዚህ ብሎ ይናገራል። ነፍሱ ሁል ጊዜ ትረካለች። በምኑ? በቃሉ። እና ነፍሴ ብሎ ይናገራል። ነፍሴ ለመለመች ይላል። ይሄ ብቻ አይደለም። እንደገና ብዙ ምርኮ እንዳገኘ፣ ብዙ ምርኮ እንዳገኘ በቃልህ ደስ አለኝ፣ አመፅን ጠላሁ ተጸየፍኩ፣ ሕግ ግን ወደድኩት። ስለ ጽድቅ ፍርድ ሰባት ጊዜ በቀን አመሰግናለሁ። ሕግን ለሚወዱ ብዙ ሰላም ነው፣ እንቅፋት የለባቸው። ለምን ቢባል የእግዚአብሔር ቃል ወገኖቼ እረፍት ይሰጣል። የእግዚአብሔር ቃል ጉልበት ይሆናል። የእግዚአብሔር ቃል አቅም ይሆናል። የእግዚአብሔር ቃል ለመንገዳችን ኃይል ይሰጠናል። የእግዚአብሔር ስም የተባረከ ይሁን። ወንድሞቼ እናቶቼ፣ ለዛ ነው መጽሐፍ ሲናገር ለሕግህ ሕግህ አለ ቃልህ ለእግሬ ለምራመድበት መብራት ይሆናል፣ እንደገናም ደግሞ ለመንገዴ ብርሃን ነው አለ። 118 ቁጥር 105 ላይ የሚናገረው። እና ስለዚህ ወንድሞቼና እህቶቼ የእግዚአብሔርን ቃል ከመብላት ሌላ ምንም፣ ሌላ ምንም ወገኖቼ የምነግራችሁ ነገር የለም። እና ለእኔም የማደርገው ነገር ቢኖር እየተዘጋጀው ነው። ወደፊትም ደግሞ እግዚአብሔር ለሚጠራኝና ለሚልከኝ ቦታ እግዚአብሔር አምላክ ብዙዎችን ልመግባቸው የእግዚአብሔርን ቃል ይዤ እሄዳለሁ። መጽሐፍ ቅዱስን የመሰለ ትልቅ ሀብት የለንም። ብዙ ሕዝብ ወገኖቼ የሚራብበት ዘመን ቢኖር ቃሉን ስለጣለ፣ እግዚአብሔር እምቢ ስላለ ረሃብ መጥቶ ሕዝብን ያቅበዘብዛል። ሕዝብን ባዶ ያደርጋል። ሕዝብን ባዶ ያደርገዋል። ብርና ወርቅ ስላለ ሙሉ ነህ አይደለም። የእግዚአብሔር ቃል ያለ ሁሉ ሁሉ በሁሉ ነው። የእግዚአብሔር ቃል ወገኖቼ ከሁሉ ይበልጣል። ከሁሉ ሕይወት፣ ከሁሉ በረከት፣ ከሁሉ ነገር ይበልጣል። የኢየሱስ ክርስቶስ ትናንትናም ዛሬ ለዘላለም ጌታ ነው። ጌታ ኢየሱስ ይባርካችሁ።
ዛሬም ወገኖቼ ሆይ ቃል እንደሚናገረው ሃሌሉያ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ ይልሃል፣ ይልሻል። ኢየሱስ ክርስቶስ ይወድሻል። ሰላም ለእናንተ ይሁን። ሰላም ሁኑ። በኢየሱስ ስም አሜን።